አመሰግናለሁ። አረጋዊ በርሄ እባላለሁ። ለማታውቁኝ ሰዎች የትግራይ ዲሞክራሲያዊ ትብብር አባል ነኝ። በቅድሚያ ላመሰግን እፈልጋለሁ። ይሄ እድል ለመጀመሪያ ጊዜ ነው ያገኘሁት ከዘመናት፣ ምናልባትም ከተወለድኩ ጀምሮ። በኢትዮጵያ ስርዓቶች ነበሩ፣ መንግስታዊ ስርዓቶች ነበሩ። መንግስታዊ ስርዓቶቹ ግን የህዝቡ ሳይሆኑ የቡድኖች፣ የመስፍናዊ ቡድኖች ወይም የወታደራዊ ቡድኖች ወይም የብሔረተኞች ቡድኖች ስርዓቶች ብቻ ነበሩ። የህዝብ ስርዓት አልነበረም። ህዝብ ነጻነት አግኝቶ የመሰረተው የሚቆጣጠረው ስርዓት አልነበረም። አሁን እየጀመርነው ነው። ለዚህ ጅምር ተሳታፊ ለመሆን በመቻሌ፣ ለዚህ ጅምር ተሳታፊ እንድሆን እድሉን ለሰጣችሁኝ፣ እድሉን ላመጣችሁልኝ፣ ለመላው ኢትዮጵያ ህዝብም ላመጣችሁ ሰዎች፣ ታጋዮች ከልቤ ላመሰግናችሁ እፈልጋለሁ። አሁን አዲስ ስርዓት ለመገንባት የመጀመሪያ እርምጃ እየሄድን ነው ያለነው። ትልቅ እርምጃ ነው። ትልቅ shift ነው። ትልቅ ለውጥ ለማምጣት እየተዘጋጀን ነው። የስርዓት ለውጥ በኢትዮጵያ፣ ያልነበረ ስርዓት በኢትዮጵያ ለማምጣት እያኮበኮብን ነው ያለነው። ገና አልጀመርነው። ሀገራችን ወደኋላ የቀረችው ለምን እንደሆነ ሁላችን ይገባናል። ወደዛ አልገባም። ይሄ ስርዓት ግን ይህንን ለውጥ፣ ይህንን ስር ነቀል ለውጥ እንድናመጣ ገና አሁን እየጀመርን ነው ያለነው። ስለዚህ በዚህ ላይ ትኩረት መስጠት እንዳለብን ላሳስብ እፈልጋለሁ። ለምንድን ነው በማሳሰቢያ መልክ የማቀርበው? ክቡር ጠቅላይ ሚኒስትሩ በአብዛኛው የጠቀሷቸው ነገሮች እስማማለሁ። ምናልባት ትኩረት አሰጣጥ ላይ ልዩነት ሊኖረኝ ይችላል። ትኩረቱ ምንድን ነው? የምርጫ ሁኔታን አጉልተው አሳይተውናል። በዛም ትኩረት አድርገዋል። ለእኔ ግን ይሄ እንዳለ ሆኖ ትኩረት የሚያስፈልገው ጉዳይ መሆኑን ሳልዘነጋ ስርዓት በመገንባት ላይ ትኩረት እንድናደርግ ለማሳሰብ ነው። ስርዓቱ ከተበጀ፣ የምንሄድበት ሀዲድ ከተሰራ፣ ምርጫውም ይሁን ፌዴራል ስርዓቱም ይሁን ሌሎች ጥያቄዎችም ይሁን በሰከነ ሕግ በየበላይነት ባለበት ሂደት ልንጓዝ ስለሚያስችለን እዚች ላይ ትንሽ ልዩነት ላሳይ ሞከርኩ። ምናልባት ምርጫ ቦርዱ ወይም ወይዘሪት ብርቱካን የምትመራው ቡድን ይህንን የሚያቀላጥፍ፣ ይህንንም prioritize የሚያደርግ እስከሆነ ድረስ ግን የምደግፈው ነገር ይሆናል። በተጨማሪ እንዳሉት ከስሩ ከተነሳንና ስሩ እንዳይጠወልግ ከተባበርን I think የምንፈልገው ፍሬ ልናገኝ እንችላለን። አንድ ነጥብ። ወደ እርሶ ብቻ አይደለም ደግሞ የምጥለው ችግሩ፣ ወደ እኛም፣ እኛም ችግር እንዳለብን ይገባኛል። እኛ ተፎካካሪ ድርጅቶች 70 80ም እንሆናለን። እንደዚህ በ70ና 80 በተንዛዛ ሁኔታ ለህዝብ የምናስተላልፈው መልእክት ማተራመስ እንጂ ግልጽ የሆነ አመለካከት ይዞ ህዝቡ እንዲማር፣ እንዲያውቅ፣ እንዲጠይቅ፣ እንዲቆጣጠረን አናደርገውም። ስለዚህ ወንድሞቼና እህቶቼ በተፎካካሪ ደረጃ ያለነው በሶስት ወይም በአራት ፓርቲ እንጠቃለል፣ በርዕዮተ ዓለም እንጠቃለል፣ በሀሳብ እንጠቃለል። ያሉት ሶስት አራት ሀሳቦች ናቸው። ኢህአዴግ የሚመራበት አብዮታዊ ዲሞክራሲ አለ።
ሌሎቻችን የምንመራበት social democracy አለ። ሌሎቹም የሚመሩበት liberal democracy አለ። በእነዚህ ሀሳቦች እንጠቃለን። ሶስት ወይም አራት እንሁን እና በዚህ መልክ ውይይታችንም ጠንካራ፣ የፈረጠመ real serious engagement ይሆናል። አለዚያ ስማ በለው አንዱ አንዱ ጥግ ይዞ አንዱ ጥግ ይዞ ልክ አሁን ያለው ፌስቡክ እና ሚዲያ እንደሚያወራው እንደሱ ነው የሚሆነው እንጂ serious challenge አይኖርም። ስለዚህ I appeal ለጠቅላይ ሚኒስትሩ እንድንጠቃለል፣ ወደ ተወሰኑ የአመለካከት ideology የሚሆን ፕሮግራም ቢሆን እንድንጠቃለል፣ እርስዎ እድል ስላሎት ይህን ለማመቻቸት ከዛሬ ጀምሮ እንጠቃለል። ሶስት ሆነን እንውጣ፣ 70 ሆነን ከምንወጣ። አመሰግናለሁ።
ዶክተር አረጋዊ ከ institutional ግንባታ ጋር ያነሱት ያው nation building ያልኩት ነው። የኔም ትልቁ priority እሱ ነው። System ነው። System very important ነው። System ከሌለ ሁሉ ነገር ተንሳፎ ይቀራል። የ system ኡ አንድ አካል ነው ምርጫ። ከፓርቲ ጋር ስንወያይ ምርጫ ካላልን ውይይቱ ውይይት ስለማይሆን ነው። አሁን security service reform SSR ከእናንተ ጋር ብወያይ እኔ ላትሰሙኝም ትችላላችሁ፣ interest አያደርጋችሁም አሁን ላለው ሁኔታ። ከእነሱ ጋር ስንገናኝ ደግሞ security service reform important ነው ብለን እንወያያለን። ዋናው ግን institution ግንባታ እሳቸው እንዳሉት በጣም important ነገር ነው። ስለ institution ምን ሰራችሁ፣ ሪፖርት እንፈልጋለን፣ ማወቅ እንፈልጋለን ካላችሁ ራሱን አስችለን እንደ ውይይት ሳይሆን informative ማቅረብ እንችላለን። እሱ ግን አሁን እዚህ ጋር አጠንክሬ ባነሳው የምርጫ ቦርድ እና የምርጫ ጉዳይ እና አካሄዳችን more ገዢ ስለሆነ ነው ትኩረት ያልሰጠሁት እንጂ ትክክል ነው ያሉት እሳቸው። ተቋም ግንባታ ያስፈልጋል። የምርጫ ቦርድም የዛ ተቋም አንድ አካል ተደርጎ መወሰድ አለበት። ግን ከምርጫና ከ system በላይ መጀመሪያ እንዳነሳሁት ሰላም፣ መረጋጋት ነው ለእኛ ቀዳሚው ነገር። ሰላምና መረጋጋት ከሌለ በጣም ብዙ ሽፍታ፣ በጣም ብዙ ጉልበት አለኝ ብሎ የሚያስብ ሰው እዚህም እዚያም እየቀማ እየገደለ እንዲኖር ስለሚፈቅድ መጀመሪያ ለሰላም፣ ለመረጋጋት፣ ለውይይት ቅድሚያ ሰጥተን እንሰራለን። ከዛ በሀሳብ ልዕልና ተቋማት መፍጠር፣ የሚፈጠር ተቋም ደግሞ ለሁሉም የሚያገለግል መሆን አለበት። ለምሳሌ የ security ተቋማት የፖለቲካ አመራር የፓርቲ አባል መሆን የለባቸውም የሚል ሀሳብ ስናነሳ ነበር ባለፈው። አንዳንዶቹ የፓርቲ አባል ሆነው በጉባኤ ተመርጠዋል። ከተመረጡ በኋላ እዚያ ሰፈር የሚሰሩ ሁሉም ሰዎች በየትኛውም በኢህአዴግ ድርጅት ውስጥ central ኮሚቴ የገቡ ምርጫ ሰጥተናቸዋል። ወይም resign አድርግ ወይም ልቀቅ ቦታውን የሚል። ጥቂቶቹ resign አድርገው ሙያችን የምናውቀው ብሎ ቀጥለዋል። ጥቂቶቹ ፖለቲካ ይሻላል ብለው resign አናደርግም ብሎ ቦታቸውን ለቀዋል። አሁን ይህ ሪፎርም ለእናንተ ሪፖርት አላቀረብንም፣ ግን security ተቋማት ከፖለቲካ ወገንተኝነት የጸዱ ይሁኑ። በተለይ ተቃዋሚ ፓርቲዎች ማስተማር፣ አንዳንዱ በማስተማር ብዙ ነገር መፍጠር የሚችል ኃይልም ስላለ እዚህ ውስጥ ለማስተማር በር ይከፈትላቸው የሚል ተወያይተናል ከእነሱ ጋር። አላነሳሁትም እዚህ። ይሄ ትልቅ step ነው። ዶክተር አረጋዊ እንደሚያውቁት ይሄ አይነኬ territory ማለት ነው። ከሲአን ሀሳቦቹ comment ኦቹን ሰምቻቸዋለሁ። የህግ የበላይነት ይከበር ያሉት ትክክል ነው። ህግ ይከበር። ህግ ካልተከበረ፣ ካልተደማመጥን ያው easily dictator እንፈጥራለን። ቀላል ነው dictator መፍጠር። ምክንያቱም ሀሳብ የሌለው፣ በሀሳብ ያልተገነባ፣ ሀሳብ የሚፈራ ስብስብ ስለሆነ እዚህም እዚያም ያለው ትንሽ ነካ ካደረግነው ወደ ለመድነው ይገባል። የምናውቀው የተለማመድነው የምታውቁት ስለሆነ ወደዛ እንዳንሄድ ህግ ማክበር አስፈላጊ ነው። በተቻለ መጠን በትዕግስት ማየት የምንፈልግበት ዋናው ምክንያት በግልፍተኝነት ህይወት ከምናጠፋ፣ በግልፍተኝነት የታየችውን ጭላንጭል ከምናዳፍን maximum ወደ ሰፊ ሆነን ጊዜ ወስደን ሪፎርም ባህሪው ነው በሚል በመቻል መሄድ ይሻላል ስለምንል ነው። ግን ህግ ማክበር በጣም important መሆን ሁላችንም መገንዘቡ ጥሩ ይሆናል። የፖለቲካ ትምህርት ቤት የሄደ ሁሉ የፖለቲካ ሳይንቲስት ነኝ ብሎ የሚያስብ ከሆነ ነገር ይበላሻል። ተማሪ ነን እኛ፣ ለዲሞክራሲ ተማሪ፣ ለምርጫ ተማሪ፣ institution ግንባታ ተማሪዎች ነን። መች ገነባንና ነው አሁን እኛ ልቀን እዛ ደርሰን እንደ በቃ የምናስበው የሚለው ጉዳይ ለሁላችንም የሚሰራ ይመስለኛል፣ ለኢህአዴግም ጭምር። 20 ዓመት 30 ዓመት መርቶ ጠንካራ institution መፍጠር ያልቻለ ድርጅትና መንግስት ሊኮራራ አይችልም። ተማሪ ነው እሱ፣ አልፈጠረም።
ይሄን አስበን ego ኣችን አሸንፈን ተደምረን ለመወያየት ካሰብን አትጠራጠሩ፣ እዚህ ውስጥ ያለው ኃይል ፍሬያማ ነገር ያመጣል። እኔ ደግሞ የማስበው ከእናንተ መልካም ነገር ከመጣ እንደው የክብር ጉዳይ ሆኖ አንዳንዱን ባልፈውም ብገባም የምወያይበትና የምሰራበት ይሆናል። Somehow influence ማድረጋችሁ አይቀርም፣ እንዳትጠራጠሩ። ይሄን ቀና ሀሳብ፣ ጠቃሚ ሀሳብ እስካመጣችሁ እዚህም influence ታደርጋላችሁ። የእናንተ ሀሳብም somehow አልፎ ስራ ይሰራል፣ ለህዝቡም እንደዛው ስለሆነ የባለፈውን ነገር በውይይታችሁ ጥሩ ነገር ከነበረ እሱ ወስዳችሁ ማየት ይሻላል። ሁለተኛው ጥያቄ የሀገር አቀፍና ክልል ያሉት፣ ያው ውይይቱ እኛ የምንፈልገው ቅድም እንዳነሳሁት ነው። ሁለት ሶስት ፓርቲዎች ሆነን ለምሳሌ እርስዎ ከ ODP ጋር፣ ODF ጋር፣ OLF ጋር አሉ የኦሮሞ ፓርቲዎች፣ ከነሱ ጋር ብዙ የሚለያይ ነገር ከሌላችሁ ግንባር መሆን ትችላላችሁ። እንደ ፓርቲ መሆናችሁ ችግር የለውም። እርስዎ፣ ዶክተር መራራ፣ አቶ ሌንጮ፣ አቶ ዳውድ ግንባር ብትሆኑና የምንደራደረው ከአንድ ሰው ጋር ከሆነ ወይም አቶ ለማን ጨምሮ ከአንድ ሰው ጋር ከሆነ በጣም ትርፋማ ይሆናል ማለት ነው። ወደ ሰሜንም ሲኬድ ዶክተር አረጋዊ፣ ክርስቲያን፣ ሌሎችም ሰብሰብ ብሎ እንደዚህ የሚያደርጉ ከሆነ ጠቃሚ ነው የሚሆነው። ሀሳብ እንለያለን፣ አብረን መሆን አንችልም ከተባለ ደግሞ በክልል ደረጃ የሚታጠር የፖለቲካ ድርጅት ውይይቱን በራሱ domain ማድረግ ይችላል። ችግር የለውም። አብረን መወያየቱ ጠቃሚ የሚሆነው በእያንዳንዱ ቀን ትርፍ፣ በእያንዳንዱ ቀን ያገኘናትን ግብዓት ማወቅ አለብን። ዝም ብሎ ለመነጋገር ከሆነ ያው ጊዜ የለንም፣ በጣም ብዙ ስራ ስላለን አናደርገውም። ዛሬ በመወያየት ይሄን አግኝቻለሁ፣ ጥቅም አለው፣ ያስተምራል ብለን ስናስብ ግን more ስለምንፈልገው እንዴት እንሂድበት የሚለው የውይይቱ አካል ነው የሚሆነው ማለት ነው። ዛሬ ሁላችሁም ጠርተናል። ከተግባባን በኋላ በሚቀጥለው በተግባባነው መሰረት የሚሄድ ይሆናል። የምርጫ ጊዜ በተመለከተ መቀየር የለበትም ላሉት እስካሁን መቀየር አለበት ወይም መቀየር የለበትም የሚል official ንግግር አላደረግንም። ያው እንደሚያውቁት እርሶ ግን ሀሳብ ቢነሳ ችግር የለውም። ምርጫ ጊዜ መራዘም አለበት የሚል ሀሳብ ሰው ይነሳል። አይ መራዘም የለበትም የሚል ደግሞ ይነሳል። መራዘም አለበት የሚለው አልተዘጋጀንም፣ ፓርቲ አልሆንም፣ አልጠነከርንም፣ መልሶ ኢህአዴግ ያሸንፋል፣ አደገኛ ነው የሚል argument ያቀርባል። መራዘም የለበትም የሚለው ደግሞ no no no፣ ህግ አስቀምጠናል፣ አንለማመደው፣ ይሄ ሽግግር መንግስት የሚባል ነገር ኢትዮጵያ ውስጥ ችግር አለው። መንግስቱ ኃይለማርያም ሽግግር እያለ 17 ዓመት ቆይቷል። ኢህአዴግም ሽግግር እያለ አንድ 7 ዓመት ገዝቷልና ሽግግር የሚባል ስለማንፈልግ በ2 ዓመት ምርጫ ይካሄድ ይላል። ከሁለቱ ሀሳብ ያሸነፈው እና የብዙዎቻችን win ያደረገው ሀሳብ ይወሰዳል ማለት ነው። እንዳይነሳ ብለን ከወዲሁ መዝጋት የለብንም። ይነሳ፣ እኛ logical በሆነ መንገድ አሳምነን ገዢ የሆነው ሀሳብ ግን ሁላችን ይዞ ይሄዳል። ችግር የለውም። የተለየ interest ያለው ኃይል ያለ አይመስለኝም። ይራዘምም ሲባል አይራዘምም ሲባል ብዙ የሚያጣላ አይመስለኝም። ዋናው መሰረቱ ዲሞክራሲያዊ ይሁን እና ሀሳብ እንዳይነሳም ከወዲሁ መዝጋት እንዳይሆን ከፈት አድርገን ማየት ጥሩ ነው።